ይሄ የትግራይ የበላይነት፣ የTPLF የበላይነት፣ የህወሀት የበላይነት የሚለው ከየት መጣ የሚለውን እንየው። መቼ ነው የጀመረው ይሄ ነገር? ቆይቷል። ያለፉት ስርዓቶቹን አላነሳም አሁን። ምክንያቱም በዛ ስርዓት ውስጥ በዘውዳዊ አገዛዙ፣ በደርግ አገዛዝ ሁሉም ህዝብ የተናቀ ነው። የአማራ አገዛዝ ተብሎ ይወሰድ የነበረው በስሙ ተነገደበት እንጂ ብዙሃኑ ጭቁን የአማራ ህዝብ ከማንም በታች ይኖር የነበረ ህዝብ ነው። በስሙ ግን ተማጻደቁበት፣ ግፍ ሰሩበት። የደርግ ስርዓት ተገርስሶ ግንቦት 20 83 ኢህአዴግ አዲስ አበባ የገባለት ሲፈርስ የነበረው የደርግ ርዝራዥ የስርዓቱ በየአራቱ ማዕዘን ፈርሶ ወደ ውጭ ሄደው ኢህአፓና መኢሶን እርስ በራሳቸው ሲናቆሩ የነበሩት በጋራ ያሰባሰቡት ካናዳ ላይ ተሰብስበው የሰጡት መግለጫ ሰነዱ ልታገኙት ትችላላችሁ። የትግሬ የበላይነት የTPLF ፋሽስታዊ አገዛዝ ከደርግ አገዛዝ በላይ ግፈኛ ነው፣ ዘረኛ ነው። ይሄ መንግስት የሚመሰርተው መንግስት አንቀበልም፣ የኢትዮጵያ ሕዝብም እንዳይቀበል ተማጽነዋል፣ ጥሪ አቅርበዋል። ተፋለመው ብለው ተንቀሳቅሰዋል። ሐምሌ መጀመሪያ ላይ የተካሄደው የቻርተሩ የጸደቀበት የሽግግር መንግስት ሲመሰረትም ዳግም ተሰብስበው ያሉት ይኸው ነው፣ አንቀበልም። እንዲሳተፉ ግን ተጋብዘዋል። እንደ ሁሉ ኢህአፓ ተጋብዘዋል፣ መኢሶን ተጋብዘዋል። ሌሎች ሁሉም ሌሎች በውጭም በውስጥም ያሉ የተደራጁ እንኳን የፖለቲካ ድርጅት ነኝ የሚል ማህበራትም በሙሉ እንዲሳተፉ ተደርገዋል። በዛ የመምህራን ማህበር፣ የሰራተኛው ማህበር፣ የሌሎቹም ማህበራት እንዲሳተፉ ተደርገዋል። በዛ ሁሉም አንካፈልም ብለው ነው። ሳይውል ሳያድር TPLF አቃቂ ያሉ ፋብሪካዎችን እየነቀለ ወደ ትግራይ እየወሰደ ነው። ንብረት እየዘረፈ ወደ ትግራይ እየወሰደ ነው። ሳይውል ሳያድር ነው። ገና ግንቦት ትግራይ በሀብት እየሰጠመች ነው፣ እየሰጠመች ነው። መሬቱ አልሸከም ብሏት ትንሿ ትግራይ እየሰጠመች ነው። ይሄ ሁላችንም ስንሰማው ስናዳምጠው ነበር። ሩቅ ያለው ውዥንብር ውስጥ ይጥለዋል፣ እውነት ይመስለዋል። ውስጥ ያለው ደግሞ እውነት ነው ወይ ብሎ ጆሮውን ቀስሮ ያዳምጣል። አይደለም ብሎ የሚታገለው ግን አልነበረም። ያለማቋረጥ 25 ዓመት ሙሉ ሰርተውበታል፣ ሰርተውበታል። ያለማቋረጥ፣ ያለማቋረጥ ትግራይ እስክትለማ ኢትዮጵያ ትድማ ተብሎ ትግራይ በመሰረተ ልማት እየታነጸች ነው። ፋብሪካ በፋብሪካ ሆናለች። ኢንዱስትሪ በኢንዱስትሪ ሆናለች። ትምህርት ቤት በትምህርት ቤት ሆናለች። ሌላው ግን እየደማ ነው። So የትግራይ የበላይነት የኢትዮጵያ አሁን ያለው ስርዓት ሀብቶችን እየዘረፈ፣ ባንኮችን እየዘረፈ ትግራይ ላይ እያቋቋመ ያለው ስርዓት ነው ሲል ሰርተውበታል። ያለማቋረጥ አሁን በፌስቡክ እየተበተነ ያለው ግንቦት 83 ጀምሮ የተጠነሰሰና ሲሄድ የነበረው ያለ ማቋረጥ ብዙ የተሰራበት ነው። እያደረ እየዋለ፣ እያደረ እየዋለ፣ እያደረ እየዋለ perception ወይም በህብረተሰቡ ጥርጣሬ እንዲኖርም እያደረገ ነው የተገነባ ነው የመጣው።
ይህ ሲባል ህወሓት or TPLF አልታገለበትም፣ በብቃት አልመከተውም። የኢህአዴግ እህት ድርጅቶችም አልታገልነውም፣ በሁላችንም አልታገልነውም። እየሰማን እንዳልሰማን እየተሳለቅንበት ነው ያለፍነው። ግን ሲውል ሲያድር በህዝቡ ጆሮ፣ በህዝቡ ህሊና እውነት ነው ወይ ይሄ ነገር እንዴት ነው እየተደጋገመ ያለው ነው? ታስታውሱ እንደሆነ 97 ምርጫ ጋር በተያያዘ የነበረው ግርግር እኛ እዚህ እኛ ከተሞች መብራት የላቸውም፣ ትግራይ ግን ከብቶቻቸው የሚግጡበት ለከብቶቻቸው መብራት ተዘርግቶላቸዋል የሚል የኢብኮ የመቀስቀሻ አጀንዳ ነበር። እውነት መስሎት ወጣቱ ተንቀሳቅሶበታል። የበሬ ወለደ እውነት መስሎት የሚወናበድበት ሁኔታ እየተፈጠረ ነው የመጣው። ይሄ ወዴት ያመራል ነው። እኔ አንድ ነገር ማያያዝ እፈልጋለሁ። በዓለም ደረጃ ሆሎኮስት የሚባለው አይሁዶችን ወይ ይሁዲዎችን በናዚ ጀርመኒ 6 ሚሊዮን ህዝብ ያለቀበት ሆሎኮስት ተብሎ የምናውቀው ነው። አንቲሴሚቲዝም ወይም ይሁዲዎችን በሃይማኖትና በዝርያ በዘረኝነት እነሱን ለማጥላላት የተጀመረው እነ ሂትለር ስልጣን ላይ ከወጡ በኋላ፣ ናዚዝም ስልጣን ላይ ከወጣ፣ ፋሺዝም ስልጣን ላይ በጣሊያንና በጀርመን ስልጣን ላይ ከወጡ በ30ዎቹ፣ በ1930ዎቹ በፈረንጆች አቆጣጠር አይደለም፣ ከዛ አይደለም፣ ከክርስቶስ ልደት በፊት ጀምሮ ብዙ ታሪክ አሉ፣ ሩቅ አለው። እሱን እንተወውና በተለይ በ19ኛው ክፍለ ዘመን አጋማሽ ላይ በመላ አውሮፓ በይሁዲዎች የዘር ጥላቻ ላይ የተመሰረተ ብዙ ቅስቀሳ ተካሂዷል። በሙሉ በአውሮፓ በሙሉ፣ በጣሊያን፣ በጀርመን፣ በእንግሊዝ፣ በፈረንሳይ፣ በሁሉ ፈረንሳይ ጸረ ይሁዲዎች Antisemitism League የሚል ሊግ ተመስርቶ ሲንቀሳቀሱበት የነበረ ነው። የግራ ክንፉ ይሁዲዎች የሀገራችንን ሀብት፣ የሀገራችንን ገንዘብ፣ የሀገራችንን ፋይናንስ ተቆጣጠሩ፣ እሱን ማስወጣት አለብን፣ መቀማት አለብን የሚል የግራ ኃይሉ፣ የቀኝ ኃይሉ ደግሞ እነዚህ የቆሸሸ ደም አላቸው፣ ዝርያቸው በዘረኝነት መውጣት አለባቸው ከፈረንሳይ የሚል ነው። የእኛን አንድነት አይፈልጉም፣ ዓለምን ሊገዙ ይፈልጋሉ የሚል ነው። በዛን ወቅት ጀርመን ከሁለት ደርዘን በላይ የተበጣጠሰች የተለያዩ ግዛቶች ላይ ነው የነበረችው። በ1860ዎቹ አካባቢ ነው የጀርመን አንድነት እንቅስቃሴ ሲጀመር የነበረው። ያኔ ተንቀሳቃሾቹ የጀርመንን አንድነት አይፈልጉም። አይሁዶቹ ራሳቸው የሚቆጣጠሯት በሀብት ይዘዋት የሚሄዱ እነሱ ይፈልጋሉ። ዓለምን ለመግዛት ዶልተዋል። አንድነታችን እያደናቀፉ ስለሆነ እናስወጣቸው የሚል መለያ ልብስ ሳይቀር እንዲለብሱ ሕግ የወጣበት ነበር በአውሮፓ በሙሉ። አይሁድ መሆንህን ለማሳወቅ ቢጫ ባጅ እንድታደርግ ወይም ቢጫ እንድትለብስ በሕግ ወጥቶ ያ ሳይለብስ ከተገኘ ይገደላል። ያ ለብሶ ግን ሁሉም እንደ እየናቀው እንዲሄድ ነው። ይሄ ነው እየተደረበ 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 መጥቶ 6 ሚሊዮን አይሁዶች ብቻ አይደለም ያለቁበት። ሩሲያ ብቻ ከ20 ሚሊዮን ሕዝብ በላይ አልቆባታል። በሁለተኛው ዓለም ጦርነት ያለቀው ሕዝብ በማንም ጦርነት ጊዜ ታይቶ አያውቅም። ከዚህ ነው ታሪክ የሚማረው። ዘረኝነትን ለይቶ ለማጥፋት የሚታሰብ አይሁዶችም አልጠፉም፣ ግን ዓለም ግን ወደኋላ ለብዙ ትውልዶች ወደ ኋላ የመለሳት ሁኔታ ተፈጥሯል። እንደዚህ አይነት ነው። በጥላቻ በዘረኝነት የሚነሳ ቅስቀሳ ትርጉሙ ይሄ ነው። ማንም ቆሞ ለመሄድ፣ ማንም አሸናፊ ሆኖ ለመውጣት የሚችልበት እድል የለውም፣ የለውም፣ የለውም። አደገኛ ነው ብሎ ሁሉም ነው መታገል ያለበት። ከግንቦት 20 ጀምሮ ለምን ቀሰቀሱ? እነሱ ስርዓታቸው ስለፈረሰባቸው ነው። ያውቃሉ። ህወሓት፣ TPLF፣ የትግራይ ህዝብ የዴሞክራሲ፣ የፌዴራሊዝም፣ የአዲሲቷ ኢትዮጵያ ትግል አብሳሪ፣ ጀማሪ፣ መስዋዕት የከፈለ ህዝብ ነው፣ ድርጅት ነው። ጠንካራ ደጀን የኢትዮጵያ ዴሞክራሲያዊ ለውጥ የአሁኑ እድገት ለውጥ መሰረት ሆኖ የሄደ ህዝብ ነው። ለካሳ ብሎ ያደረገው አይደለም። ለራሱ ስብዕና፣ ለራሱ ነጻነት፣ ለሀገሩ እድገትና ነጻነት ያበረከተው ነው። ከ60,000 በላይ የህይወት መስዋዕት የከፈለበት ነው።